የመጀመሪያ ተሸላሚው ማን ነው?
የመጀመሪያ ተሸላሚያችን በ Lifetime Community Service የብርሃን ቲቪ እውቅና የሚሰጣቸው ተሸላሚ ናቸው።
ናቸው።
በጣም እናመሰግናለን። እግዚአብሔር ይስጥልን።
ለኢትዮጵያ ብቻም ሳይሆን ለሌሎች አፍሪካውያን፣ ለሌሎች ጥቁር በካናዳ የሚኖሩ አፍሪካውያን
ሁል ጊዜ አጠገቤ ያለችውን መስኪን ከልብ ከልብ አመሰግናለሁ። ሄረንና ቤቲ አሉ። ለእነሱ ሞቅ ያለ ጭብጨባ።
ወደ መጨረሻ ተሸላሚ ነው የምናመራው። የመጨረሻው ትንሽ ያስገርማል። እንዴት በዚህ እድሜው ልትሉ ትችላላችሁ? ግን ስኬታማ ሰው እድሜ አይወስነውም ማለት ነው። ስለዚህ የመጨረሻዋ ሴት ነች። ሴት ተሸላሚ ማን ነች የሚለው የብርሃን ቴሌቪዥን መስራችና ዋና ስራ አስኪያጅ ብርሃኑ ተክለ ሚካኤል ወደ መድረክ ጋብዤ አጠር ያለ ንግግር ስለ ተሸላሚ ያድርግልና የተዘጋጀውን ቅንብር አብረን የምንከታተል ይሆናል። ብርሃኑ።
አመሰግናለሁ። ሌላው የ certificate of award ም እንሸልማለን ለአንድ ለሶስት ድርጅቶች። ከዛ በፊት ግን እዚህ ላይ ስፖንሰር ሲደረግ የቅድስተ ማርያም ካቴድራል ቶሮንቶ ለ14 ዓመት ስፖንሰር አድርገውኛል። ኧረ ሞቅ ያለ ጭብጨባ። ሌላ ቢቀር እንዴ? ማርያም ላይ ጨከናችሁ እንዴ? ኧረ እንደገና ድገሙ። አሜን። Thank you። እናመሰግናለን። ቅድስተ ማርያም ካቴድራል ቶሮንቶ በዚህ ለረጅም ዓመት ያለ ቤተክርስቲያናችን ነው። በተለይ ደግሞ ኢትዮጵያዊነትንም የተማርንበት፣ ልጆቻችን የሚያድጉበት ነው። በተለይ ዛሬ ሳራ ብርሃኑ የምትሸለምበት ዋነኛው ምክንያት motivation፣ ህፃናቶች ከሷ ተከትለው በቤተ ክርስቲያን፣ በባህላቸው፣ በ culture ኣቸው በማደግ ላይ አሉ። በአሁኑ ሰዓትም እዛ አድጋ ዩኒቨርሲቲ ተመርቃ መጥታ አሁንም ቤተ ክርስቲያን ህፃናቶችን ታዳጊዎችን በመርዳት በማስተማር ላይ ትገኛለች። Guys፣ አንድ ቁም ነገር ልንገራችሁ። እኛ የዛሬ 24 ዓመት ልጅ ነበሩ። አሁን እድሜን አልናገርም፣ ሽልንግ አልፏል። ስለዚህ አዲሱን ትውልድ ነው መያዝ ያለብን። አዲሱን ትውልድ ልጆቻችንን፣ የልጅ ልጆቻችንን ነው መያዝ አለብን። ለዚህ ነው ሳራ አንድ ማስታውሰው ነገር፣ ብዙ ጊዜ ልጆች 12ኛ ክፍል ከገቡ በኋላ ወደ ዩኒቨርሲቲ ሲሄዱ ኦ ጊዜ የለንም ነው የሚሉት። ሳራ ግን ሁል ጊዜ ዩኒቨርሲቲ እስክትጨርስ ድረስ እዛ ቤተክርስቲያን አይቻታለሁ። ይሄ ደግሞ የሁላችሁም ምስክርነት ነው። ስለዚህ ልጆቻችንን መያዝ አለብን። ዛሬ የብርሃን ቴሌቪዥን award ተሸላሚ አድርገን ሳራን አምጥተናታል። እንግዲህ አጠር ያለ ቪዲዮ አለ፣ እሱን እናሳይና አሁንም አባታችን ሊቀ ካህናት ምሳሌ እንግዳ ይሸልሟታል። እሳቸው ናቸው ያሳደጓት። እሳቸው እግርግር ፍርፍር ብላ ስላደገች ደግሞ ይኸው ዩኒቨርሲቲ ጨርሳ ስራ ይዛ ቤተክርስቲያኗን እሁድ እሁድ እያገለገለች ነው። አመሰግናለሁ። ወደ ቪዲዮ እንሂድና ትንሽ በእንግሊዝኛ ስለሆነ ጸጥ ብላችሁ አዳምጡ። AI ነው ደግሞ። Thank you። እስቲ አጨብጭቡላት አንድ ጊዜ ለሳራ። Thank you.
Sarah Berhanu is a dedicated leader who has made an extraordinary impact on our church community. A university graduate and administrative team leader slash project coordinator for the WSIB Specialized Services at Sunnybrook Hospital, Sarah has balanced her professional career with a deep commitment to the EOTC Menbere Berhan Kidist Mariam Cathedral. For 14 years, she has been an active member of the Sunday School Choir and from 2014 to 2019, took on the role of teaching Mezmur and doing Bible study with children from various age groups as well as Amharic Fidel. Sarah's dedication to youth engagement goes beyond her many contributions. She continually seeks new ways to help young people strengthen their faith, connect with their culture, and excel academically. As a member of the Youth and Education Committee, Sarah has been instrumental in organizing events such as the annual Graduation Recognition Program, student networking events, resume workshops, and the Youth Orthodox Tewahedo Conference. Sarah continues to provide unwavering commitment to nurturing both the spiritual and academic growth of our youth, as they are the future.
የዛሬው የብርሃን ቴሌቪዥን የ14ተኛ ዓመት ልዩ የክብር ተሸላሚ ሳራ ብርሃኑ።
ለሳራ ብርሃኑ አረ ሞራል ያንሳል፣ አረ ሞራል ያንሳል። ሳራ ብርሃኑ በመንፈሳዊ ሕይወቷ እንዲሁም ደግሞ በአካዳሚክ በትምህርቷ ጠንካራ ሆና ለሌሎች ታዳጊዎች አርአያ ሆና በ14ተኛው የብርሃን ቴሌቪዥን ክብረ በዓል ላይ የመጨረሻዋ አራተኛዋ ተሸላሚ ሆና እዚህ መድረክ ላይ በቅታለች። እባካችሁ ሞራል ያንሳታል። እጅግ አድርገን እናመሰግናለን። ሸላሚያችን ሊቀ ካህናት ምሳሌ እንግዳ ከታላቅ አክብሮት ጋር ያሳደጓትን አሁን ደግሞ ለቁም ነገር አብቅተው ይሸልሙናል። እባካችሁ ጭብጨባ ያንሳል፣ ጭብጨባ ያንሳል። ሳራ ብርሃኑ እጅግ አድርገን እናመሰግናለን። ለታዳጊዎች አርአያ ስለሆንሽ፣ በመንፈሳዊ ሕይወትሽ ስለበረታሽ፣ አካዳሚካሊ ጠንካራ ሆነሽ ለዚህ ስለበቃሽ እጅግ አድርገን እናመሰግናለን። በርቺልን። የመጨረሻ አስተያየት ግን ከአንቺ እንፈልጋለን። ብሬ ተቀበላትና።
እግዚአብሔር ይስጥልኝ። በመጀመሪያ ለዚህ ቀን ስላደረሰን፣ ለዚህ ሰዓት በሰላም በጤና ስላደረሰን እግዚአብሔር ይመስገን። ብርሃንንም በጣም ነው የማመሰግነው። እኔ እንደውም ብዙ ጊዜ እንደዚህ አይነት ነገር እምቢ እላለሁ፣ እፈራለሁ ሰው ፊት መቅረብ ምናምን። ብዙ ጊዜ ከኋላ ሆኜ ነው የምሰራው እና ግን አይ አሌክስም አለማየሁም ትሸለሚያለሽ እና ይሄ በዚህ ቦታ በመገኘትሽ ያው important ነው ብለው ስላሉኝ ነው የተገኘሁት እና እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። ያው ወጣት መሆን በዚህ ጊዜ ትንሽ ከባድ ነው እንደምታውቁት። ሁላችንም የተለያየ እምነት ተከታዮች ብንሆንም I think ዓላማው አንድ ነው። ኢትዮጵያዊ እስከሆንን ድረስ፣ ኤርትራዊ እስከሆንን ድረስ ብዙ ባህል አለን፣ ብዙ ነገር አለን እና ያንን ወጣቶች ላይ ማስቀረት አለብን። ውጭ ሀገርም ብናድግ፣ ውጭ ሀገርም ብንወለድ ብዙ ነገሮች፣ ብዙ ፈተናዎች ያጋጥሙናል እና ያን ሁሉ ፈተና የምናልፍበት አንድና አንድ መንገድ ያው ባህላችንን ጠብቀን፣ እናትና አባቶቻችንን ሰምተን፣ ልክ መሆናቸውን ያው በወጣትነት ጊዜ ባይመስለንም ግን ስናድግ ልክ መሆናቸውን እናውቃለን እና ያንን ነገር ያው አንድ ላይ በመሆን፣ አባት፣ እናት፣ ልጆች አንድ ላይ በማውራት፣ አንድ ላይ በመወያየት ብዙ ነገር fix ማድረግ እንችላለን ብዬ ነው የማስበው እና በመንፈሳዊ ሕይወት ከዛም ውጪ ብዙ ስራ አለብን ብዬ ነው የማስበው። ብዙ ወጣቶች በአሁኑ ሰዓት ላይ ብዙ ቦታ አሉ፣ ከኔ ጋር አብረው ያደጉ ያው የማንጠብቃቸው ቦታዎች ላይ አሉ። አንዳንዱ ደግሞ ጎብዘውም የራሳቸውን ሕይወት የጀመሩም አሉ እና አሁንም ለሚወለዱ ልጆች፣ ለተወለዱ ልጆች፣ ላደጉ ልጆች ሁላችንም ወላጆች የቤት ስራ አለብን። እቤታችንን ገብተን ልጆቻችን ምን ላይ ናቸው ያሉት ብለን መጠየቅ አለብን። ከጠፉም ልጆች እነዛን ልጆች መመለስ አለብን እና ሁላችንም በጋራ መስራት አለብን። በአሁን ጊዜ ብዙ ፈታኝ ነገሮች ይመጣሉ እንደምታውቁት ነው።
እና እግዚአብሔር ያጠንክረን። ብዙ ነገር ገና ያው ለመስራት ያብቃን። እኔ ገና ልጅ ነኝ። ከኔ በፊት ለተሸለሙት ሁሉ ትልቅ ሰዎች ናቸው፣ ብዙ ታሪክ አላቸው እና ብዙ ልጆቻችሁ ሁላችንም እንደነዚህ ታሪካቸው እንደተነገረላቸው በሙሉ እኛም ደግሞ ታሪክ ኖሮን እንዲነገር፣ ልጆቻችን ፊት እንዲነገር ያብቃን። ሰላምና ጤና ይስጥልን።
ልክ እንደ ሳራ ብርሃኑ ሁሉ በወጣትነት ዕድሜ ሁላችሁም ትኩረት እንድትሰጡ እንፈልጋለን። ማዘር ዝግጁ፣ ከኋላ ዝግጁ፣ እዛች ጋር ዶክተር ዮሐንስ ጋር ዝግጁ። እጣው ሊወጣ ነው። እሺ ቆይ፣ እጣው ከመውጣቱ በፊት የመጀመሪያ አምስተኛው ዕጣ እናድርገው ወይስ አንደኛ ዕጣ እናድርገው? ለምን ከአምስት እንውጣ ወይስ ከአንድ እናድርገው? ከአምስት ይሁን አይደል? እሺ፣ ከአንደኛ ነው። እሺ፣ ስለዚህ አሁን የመጀመሪያ የሚወጣው ዕጣ፣ አንደኛው ዕጣ የኢትዮጵያ አየር መንገድ የደርሶ መልስ የነፃ ትኬት ማን ይሆናል አሸናፊ የሚለው ነው። እሺ፣ እቆጥራለሁ። ሶስት፣ ሁለት፣ አንድ።
Ladies and gentlemen, let's get ready to rumble!
እጣው ወጥቷል። እጣው ወጥቷል። ስምና ስልክ ቁጥር እጠራለሁ። የመጀመሪያ አሸናፊ የኢትዮጵያ አየር መንገድ የደርሶ መልስ የነፃ ትኬት አሸናፊ ጾታዋ ሴት ነች።
Ladies and gentlemen,
ወንዶች በጣም አዝናለሁ፣ በጣም አዝናለሁ። አሸናፊ እመቤት አስራት፣ እመቤት አስራት፣ የኢትዮጵያ አየር መንገድ የደርሶ መልስ የነፃ ትኬት አሸናፊ እመቤት አስራት ነች። እመቤት አስራት፣ እንኳን ደስ አለሽ። እዛች ጋር ይመስለኛል ያለችው። እናመሰግናለን። የመጀመሪያ ዕጣ አሸናፊ ሆነሻል። መተሽ ትኬቱን ውሰጂ እንጂ ለማን እንስጠው? ኧረ ጨብ ጨብ አድርጉላት። የኢትዮጵያ አየር መንገድ ነፃ ትኬት የመጀመሪያውን ዕጣ አሸንፋለች እመቤት አስራት። አስተባባሪዎች፣ የታለ ሽልማቱ? የኢትዮጵያ አየር መንገድ የደርሶ መልስ የነፃ ትኬት አሸናፊ እመቤት አስራት። እናመሰግናለን፣ እናመሰግናለን። እንኳን ደስ ያለሽ እድለኛ ሴት። ከዚህ በኋላ በደንብ ሎቶ ቁረጪ፣ የካናዳ ያሉትን ሎቶች ቁረጫቸው። እናመሰግናለን። ሁለተኛ ዕጣ፣ ስልኩን አቀብዪ። ሁለተኛ ዕጣ የሞባይል ቀፎ ተሸላሚ። ሁለተኛ ዕጣ ማን ነው ተሸላሚው? ፍትሐዊ የሆነ የምርጫ ውስጡ አለ። እንቆጥራለን። ሶስት፣ ሁለት፣ አንድ። ዕጣ ወጣ፣ ዕጣ ወጣ፣ ዕጣ ወጣ። የሞባይል የምስራች ዕጣ ቁጥር 053፣ ትኬታችሁን check አድርጉ። የምስራች የለም። የምስራች፣ ስለዚህ ድገሙ ይምጣ። የምስራች ማነች? እጣው የምስራች፣ የምስራች ትኬት ቁጥር 053፣ ስልክ ቁጥር 416-884-7067። ስለዚህ ይህ ዕጣ already ወጥቷል ከነ ትኬቱ። ስለዚህ የተቆረጠ ትኬት ነው። ምናልባት ወጥታ ሊሆን ይችላል። እሺ፣ እህቴ ነች ሄዳለች ብለዋል። እህቴ ነች ሄዳለች ብለዋል።
ስታወጪ ወደ ውስጥ ግቢ።
ዶክተር የምስራች ያለመስቀለች።
ነው ከላይ።
ማረጋገጫ ላይ ስልክ ቁጥሯን እሺ ንገሩ። ከሞባይል ስልኳ ወጥቶ፣ ምክንያቱም እርግጠኛ መሆን ስላለባቸው ነው። ሁሉ ይቅርታ፣ ከታላቅ ይቅርታ ጋር ስልኳን የምስራች፣ ያ የምስራች፣ ያ የምስራች መስቀል፣ ያ በትክክል 416-884-7067 ትክክለኛዋ ተሸላሚ የምስራች ነች። አባታችን እጅግ አድርገን እናመሰግናለን። ሽልማቱን እሳቸው ይሰጡልናል። የምስራች የሞባይል ቀፎ ሁለተኛ ዕጣ አሸናፊ ሆናለች። እናመሰግናለን። ሶስተኛው ዕጣ ስፓ የሶስተኛ ዕጣ አሸናፊ ኦሲትመን በሚገኘው የጆኒ ባርና ሬስቶራንት ለሁለት ሰዎች ነፃ የእራት ፕሮግራም ይሆናል። በጆኒ ባርና ሬስቶራንት። ይሄ መኪና እኮ አልነሳ AGRE ET መኪና፣ ታርጋ ቁጥሩ AGRE ET ላንድ ሮቨር ነው። አዎ፣ መኪና እባክህን እንድታነሳልኝ በታላቅ አክብሮት ጋር እንጠይቃለን። መንገድ ዘግተሃል። እሺ፣ እጣውን እናውጣ። ሶስተኛ ዕጣ በጆኒ ባርና ሬስቶራንት ነፃ ሁለት ሰው የእራት ፕሮግራም ይበረከትላቸዋል። ይሄ ትኬትን አሳይተው ነፃ ትኬት፣ ይሄ ትኬት አሳይተው dinner for two, complimentary dinner for two at Johnny Ethiopian Bar and Restaurant። ይህንን ትኬት ይዘው በጆኒ ባርና ለሴት ከወጣ እሰየው፣ ለወንድ ከወጣ እንግዲህ ለእህቱ ወይ ለእጮኛው ወይ ለሚስቱ ሽልማቱን ያበረክታል ማለት ነው። የዕጣ ማውጣት ስነ ስርዓት ልናወጣ ነው። ማን ያውጣው? ዲጄ ዳኒ ያውጣው? እሺ፣ ዲጄ ዳኒ ያውጣው። ሴት ብቻ እየወጣ ነው ብሏል። አንድ፣ ሁለት፣ ሶስት። አራተኛ ዕጣው የተለያዩ የመዋቢያ ዕቃዎች ሽልማት ነው። አራተኛ ዕጣው ወጥቷል። አዎ፣ ወንድ ሆኗል። የሚገርም ነው። ወንድ ሆነ። ያ የተሸላሚ ቀደም ሲል እንዳልኩት ወይ ለእህቱ ወይ ለእጮኛው ወይ ለእናቱ ይሸልማል። ሮቤል፣ አራተኛ ዕጣ አሸናፊ ሮቤል፣ ስልክ ቁጥር 905 920 3370። ሮቤል፣ አበሻ እንጀራ እንዳይሆን ብቻ፣ አበሻ እንጀራ እንዳይሆን ብቻ። የአበሻ እንጀራ ባለቤት ሮቤል ነው የወጣለት የስፓ የተለያዩ የመዋቢያ ዕቃዎች አሸናፊ አራተኛ ዕጣ የአበሻ እንጀራ ባለቤት ሮቤል ወጥቶለታል። እንኳን ደስ ያለህ ሮቤል፣ እንኳን ደስ ያለህ። የአበሻ እንጀራ ባለቤት ሮቤል የስፓ የተለያዩ የመዋቢያ ዕቃዎችን ያካተተ ልዩ ሽልማት አራተኛ ዕጣ አሸናፊ ሆኗል። እናመሰግናለን። የመጨረሻው፣ የመጨረሻው ይሄ ቸኮላት አለው፣ መጠጫው ብርጭቆ አለ። በጣም ቆንጆ ወይን ይታየኛል፣ candle ይታየኛል። ያሌለው ጉድ የለም። ይሄ ደግሞ በቃ የ day night፣ የ date night ነው። በጣም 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 የሚገርም ነው። Candle፣ ወይኑ፣ ቸኮሌቱ፣ ሁሉም ነገር አለው። የመጨረሻ ዕጣ ሊወጣ ነው። የመጨረሻ ዕጣ ሊወጣ ነው። ሶስት፣ ሁለት፣ አንድ። የመጨረሻው ዕጣ ወጣ። የመጨረሻው ዕጣ ወጣ። የመጨረሻ ዕጣ አሸናፊ፣ የመጨረሻ ዕጣ አሸናፊ፣ የመጨረሻው ዕጣ አሸናፊ ቶማስ፣ ቶማስ፣ 416 893 884። ቶማስ፣ ቶማስ፣ ትኬት ቁጥር 010። አዎ፣ 010። የመጨረሻው እጅግ በጣም የ date night ተሸላሚ። ኦ፣ ልጄን ያሸነፈው ብላለች። ያው ትኬት ቁጥሩ መጣ ይዛለች፣ አመሳስላለች። እስቲ ትኬት ቁጥሩ 010፣ 010። በትክክል፣ በትክክል። እንኳን ደስ ያለሽ። የመጨረሻው አምስተኛው